ሐኪም አበበች ሽፈራው እባላለሁ። ባህላዊ ትምህርት ነው የተማርኩት። ጥሩ እናት አባት ናቸው ያሳደጉኝ። ሀብታም አይደሉም፣ ግን ደጎች ነበሩ። በኋላ ከነሱ ውጭ ነው የኖርኩት። በኋላ ደግሞ ሊቃውንቶች እጅ ነው በገዛ ፈቃድ የገባሁት እና ከቤተሰብ ተለይቼ ነው የኖርኩት። ትንሽ ጊዜ ነው ከእናት ከአባቴ ጋር። አዲስ አበባ ነው የተወለድኩት። አያቴም የባህላዊ እውቀት ነው ያላቸው። ከዛ በኋላ ደግሞ ያገኘኋቸው ሰዎች እዚሁ አዲስ አበባ ታላላቅ ሊቃውንቶች ነበሩ። እነሱ ጋር ያለውን ከጨረስኩ በኋላ ወደ ጎጃም ነው የሄድኩት። በጣም ትልቅ ነገር ያለው ጎጃም ውስጥ።
ምንድን ነው የተማሩት ሊቃውንቶቹ?
ጸደብዳብ።
ጸደብዳብ ምንድን ነው?
የእጽዋት መድኃኒት መዝግቦ መጥፋታቸውንና መኖራቸውን ማረጋገጥ ነው ጸደብዳቤ። እና ያሉትን የመድኃኒት እጽዋቶች ነው የተማርኩት። በቦታው ላይ ደሸት ሊቅ ነው፣ ንጉስ ነው፣ ፈላስፋ ነው እና እጽዋትን ሁሉንም ስነ ከዋክብትን መዝግቦ ወደ ትውልድ ያስተላለፈ ነው። በሱ ስር የሚኖሩ ዘረደሸቶች መዝገብን እውቀትን ለትውልድ ያስተላለፈ ታላቅ ሊቅ ነው፣ ኢትዮጵያዊ ነው። መጀመሪያ ሕክምና የጀመርነው በ1988 ነው። 94 ላይ ቢሾፍቱ ሄደን መሰረት። በሊቃውንት ጉባኤው ታይቶ ነው፣ መሬቱ ወፎች የሚያርፉበት ስለነበር ለከተማውም ለአዲስ አበባም ቅርብ ስለሆነ ለዛ ተብሎ ነበር መሬቱ ታይቶ የተመሰረተ።
አላማው ምንድን ነበር?
መድኃኒት እጽዋትን መትከል፣ ትምህርት ማስተላለፍ፣ እውቀት ማስተላለፍ። ትውልድ ትውልድ ነው የሚተላለፍ በቃል በመዝገብ።
መልካም። ይሄ ጥበቡ ከጠልሰም ጋር ምንድን ነው የሚያቆራኘው?
ጠልሰም ስነ ምህዳር አለው፣ ስነ ከዋክብት አለው፣ ስነ ህይወት አለው። ለምሳሌ አካልን ሙሉውን ያሳይሃል በጠልሰም ውስጥ። የታመምክበትን ቦታ ለማከም ከጠልሰሙ ነው የምናገኘው። ጠልሰሙ እግርህ ውስጥ አለ፣ ውስጥ እግር ላይ አለ። ሰውነታችን በሙሉ ጠልሰም ነው። ስለዚህ እሱን ነው የምንማረው። 8 ዓመት ይፈጃል ትምህርቱ።
ጠልሰም በራሱ ምንድን ነው?
ስዕል ነው እና ሂሳብ ነው።
ማን ነው የሚያነበው?
አዋቂዎቹ።
በሚስጥር ነው የሚያያዘው እና ለምንድን ነው እንደዚህ የሆነው?
ባይያዝ አይኖርም ነበረ፣ ይጠፋ ነበር። በሚስጥር ባይያዝ ይጠፋ ነበር።
አሁን ለምሳሌ ያለ የካንሰር፣ HIV፣ ኩላሊት ሕክምናን ጨምሮ ሌሎች በሽታዎችን በቀላሉ ለመቆጣጠር የሚያስችለው ሕክምና እንግዲህ ከዘመናዊ ሳይንስ ጋር እንዴት ነው እያስኬዳችሁ ያላችሁት እናንተ?
HIVው ላይ የቅርብ ጊዜ ነው። HIV ግን ለጉበት የምንሰጠውን የቫይረስ መድኃኒት antiviral የሆነው እሱን ነው የምንሰጣቸው። ባያድንም ቫይረስ ቁጥሩን ዝቅ ያደርጋል። ዕፀ ተሐድሶን ስንሰጣቸው CD4 ኣቸውን ከፍ ያደርጋል እና ያኔ መድኃኒት ሳይሰጥ በፊት ወደ አገር መድኃኒት ሳይገባ ከኛ ነበረ ህዝቡ የሚጠቀም። እኔም ብዙ ሰው አክም ነበር በሱ። ግን ማዳን አይደለም፣ በህይወት ማኖር።
እስካሁን ያዳኑት የለም።
ግን መድኃኒቱ ያድናል በላቦራቶሪ ታይቶ። ለሳይንቲስቶች ነው የሰጠሁት። NIH ላይ ነው የተሰጠ ተሰራ።
ሌላው ደግሞ የማዕድናት ያሉባቸውን ቦታዎች የሚያሳየውን ኮድ ይህንን ጥበብ እንዴት ነው ሊያውቁት የቻሉት?
እኔ ብቻ እኮ አይደለሁም የማውቀው። 5800 ዘመን ሲተላለፍ የመጣው ህዝብ በሙሉ ያንን ማዕድን ኮድ ያውቃል። እዚህ ዘረደሸት ውስጥ ያለው።
ለማውረስ ያደረጉት ጥረት የለም? ለልጆት ሊሆን ይችላል።
ጀምረን ነበር ቢሾፍቱ ላይ 30 30 ተማሪ እናወጣ ነበር። በዚህ ዙሪያ ላይ እጽዋት በማሳየት ዘር በማባዛት በቃ የኔ እውቀት እኔ የደረስኩበት ለእኔ የተሰጠኝን እውቀት ለተማሪዎቹ በመስጠት 2003 ተቋረጠ። ጥሩ እየሰራ ነበር ከሊቃውንቶቹ ጋር። እነሱም ያስተምሯቸው አሉ። ከዛ እኔ ጋር የሚመጡና አገልግሎት እየሰጡ ይማራሉ ተማሪዎች።
ምን ያህል?
ትንሽ ትንሽ 30 እንደዚህ በእኔ አቅም የምናበላው ምንም ችግር ስለሆነ ስራ ይሰራሉ፣ እዛው ይማራሉ። ሲጨርሱ እዚህ ደርሰዋል ብዬ እኔ እልካለሁ። ከዛ ደግሞ ይቀጥላሉ ሌላውን ትምህርት።
እርስዎ ነው የሚያረጋግጡላቸው?
ማወቁን ካወቅኩ አዎ፣ ካላወቅም አይችልም ብዬ እሰጣለሁ። ለሊቃውንት ጉባኤ ነው የምናቀርበው። ጉባኤው ያጸድቃል።
ሊቃውንት ጉባኤ የት ነው ያለው?
ሁሉም ሀገር በተራ ይደርሰናል። በአመት ሁለት ጊዜ ነው የሚካሄደው። ጎንደር ሊደርስ ይችላል። ጎጃም ውስጥ ብዙ ጊዜ ገና ወሎ ውስጥም፣ ትግራይም አክሱም። ትንሽ ነን እኮ ለኢትዮጵያ ሕዝብ ትንሽ ነን። ትልልቆቹ ሊቃውንቶች 81 ናቸው። ለ100 ሚሊዮን በጣም ትንሽ ነው። አሁን ደግሞ እየጎደሉ እየሞቱ።
ሌላው ደግሞ እርስዎ ሕክምና ሲሰጡ የሰው ልጅን የውስጥ እግር ወይንም መዳፍ ተመልክተው ነው እና እንዴት ነው የሰው ልጅን መዳፍ ተመልክቶ ህመሙን ማወቅ ይቻላል?
ይቻላል። መዝገብ አለው፣ ብራና አለ፣ ለሱ እናነበዋለን። ግን ብዙ ጊዜ መማር ይፈልጋል። ያንን እውቀት መላልሶ ማየት ልምድ ያስፈልገዋል እንጂ ባንዴ አይደለም።
በዚህ ጉዳይ ላይ ሳይንሱ ምን ይላል?
እኔ ሳይንስ መሆኑን አላወቅኩም፣ በኋላ ነው ያወቅኩት። ሳይንሱም ይቀበለዋል ይሄን። ግን እኔ አሁን ስለዚህ ስለ ፕላኔቶች ስለምን ሲባል ሳይንሱ እንደሚቀበለው አላውቅም ነበር። እኛ ግን ያው ስነ ምህዳሩ ላይ ስንሄድ ያው ኮከቦችን፣ ፕላኔቶችን ጣና ላይ ሄደን እናያለን። ቴሌስኮፕ አያስፈልግም። ደሸት ኢንስቲትዩት ላይ 10,300 ሰው ሰርቼ ነው የወጣሁት።
ከዛ አቋረጡ።
የት ላክም? አሁንም እኮ ግራ ያጋባል።
ሰው መጣ፣ ግን እምቢ ማለት አንችልም። በምንችለው መርዳት ነው። አለመቻላችንንም ሲረዳልን ይተወናል። ሰው ግን እምቢ ማለት አልፈለግንም። ከምን የመጣ እንደሆነ አይታወቅም። ድሮ የኛ ሊቃውንቶቹ በጣም ጉበት በሽተኛ ሲበዛ የት የት አካባቢ ይሄ በሽታ እንደተፈጠረ፣ ምን እንደሚመገቡ ዘሮ ያያሉ የኛ ሰዎች እና ከምን እንደተነሳ ያውቁታል። አሁን የኩላሊት ህመም በእኛ አቅም ከምን እንደተነሳ ልናውቅ አንችልም። ሁሉ ሰው fail አድርጓል ኩላሊቱ እና ያኔ አንድና ሁለት ሰው ነው የምናክመው ተንከባክበን እዛ ደሸት ኢንስቲትዩት ውስጥ። አሁን ግን እንዴት አድርገን ነው የምናደርገው? ይህን ሁሉ ሰው በድንኳን ነው የምናክመው። በጣም አስደንጋጭ ነው። የካንሰርም ማፍላት ያለብን ባክቴሪያ አለ፣ ሴሉን የሚበላ በጣም የሚገርም ባክቴሪያ ያላት ኢትዮጵያ እና እርቦ ላይ አድርገን እናፈላዋለን። በአፈር ጋር ደባልቀን ያንን አፈር ካፈላን በኋላ እንዘረዋለን። ያንን አጭደን ቀምመን ነው ከምግብ ጋር የምንሰጣቸው። ሴሉን ይበላዋል። ካንሰር ሴሉ 8 ሚሊዮን ምናምን እንደዚህ ሊደርስ ይችላል። በሚሊዮኖች ነው የሚቆጠረው። ዱርዬ ነው ያው ያፈነገጠ ሴል ነው፣ ይበላዋል፣ ያስርበዋል፣ እርስ በርሱ እንዲበላላ ያደርገዋል። ያን ባክቴሪያ ማፍላት ቦታ ያስፈልጋል። ሳይንስ ነው ማለት ነው። ይሄ አሁን እኔ አሁን እንደሚገባኝ ከሆነ የድሮ ሳይንስ ነው። አሁን የዘመኑ ሳይንስ በላቦራቶሪ ያንን ነገር ለማድረግ ቤት አይደለም ደግሞ ቦታ ሰፊ ያስፈልጋል። የካንሰር ህሙማኖቻችን በጣም ብዙ ብዙ አይነት ካንሰር ነው ያለው። ለምሳሌ የደም ካንሰር የምንሰጠው መድኃኒት ብዙ ነው። ሴሉን ማስራብ ነው። ከዛ ውጭ እኮ እኛም እናድናለን ለማለት እግዚአብሔር ነው አዳኝ። እነዚህ ሁለት በሽታዎች ላይ እንኳን ብቻ ብንሰራ ትልቅ ቤት ያስፈልጋል፣ ቦታ ያስፈልጋል፣ የምናስተኛበት ቦታ ያስፈልጋል። አናስተኛም። ለኩላሊት አሁን ምንም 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 ማድረግ አንችልም። የት እናደርጋቸዋለን? ኢንፌክሽኑ በጣም ኃይለኛ ነው። መጀመሪያ ደረጃ ኢንፌክሽን ይዛቸዋል። ኢንፌክሽኑ አይታወቅም፣ ትኩሳት አላቸው። ከዛ በኋላ ደግሞ ፈንገስ ይከተላል፣ ይሞታሉ። አሁን የያዝናቸው ሶስት ጊዜ በሳምንት የሚያደርጉት dialysis ወደ ሁለት ወደ አንድ አምጥተን ዋናው መድኃኒት አንሰጥም። ለኢንፌክሽኑ የሚያጋልጣቸውን መድኃኒት አንሰጥም። ድሮ የነበሩት የኢትዮጵያ ሳይንቲስቶች ከኛ ጋር ይሰሩ ነበር። በጣም ታላላቅ ሎሬት፣ በጣም ትልልቆቹ ሰዎች እኛንም ያግዛሉ። የፈረንጁንም ስም ይነግሩናል፣ እኛም የባህሉን ስም እንነግራቸዋለን። ዝም ብለን እዚህ በተለይ እኔ 30% የሳይንቲስቶቹ እጅ አለበት። እዛ ደሸት ላይ ስሰራ በጣም ትልልቅ ሳይንቲስቶች ናቸው። በ biodiversity ደረጃ ትልቅ ቦታ ያላቸው ሰዎች ነበሩ የሚያግዙ። በአመት ሶስት ጊዜ አራት ጊዜ ከመስመር እንዳልወጣ የሚከላከሉና እኔን ከስህተት የሚያርሙ ሳይንቲስቶች ነበሩ ዘመናዊ። ከዛ ደግሞ ሊቃውንቶቹ አሉ። ሊቃውንቶቹ በጣም ኃይለኞች ናቸው። መጥፎ ነገር ማድረግም አይፈቀድልንም። ጥሩ ስራ ተሰርቷል በደሸት ኢንስቲትዩት። ዘረ ደሸት ሀብታም አይደለም፣ ሙያ ያለው እውቀት አለው። እኛ ጋር የሚመጣ ደግሞ ደሃ ሰው ነው፣ ሀብታም አይመጣም። አሁን ራሱ ለማከም መድኃኒት ለማምጣት እንኳን ምናልባት የራሳችን የግብርና ውጤቶች እንጠቀም እንደሆን ነው እንጂ ሰው ግብአት የሚያደርገው ገንዘብ የለውም እና ሐኪሙም ድሃ ነው። ስለዚህ ያ ቤት በማይሆን ሁኔታ ተጣለ እንጂ እዛ ቤት ላይ በጣም ጥሩ ጥሩ ስራ ልጆችም እየመጡ PhD ላይ ያሉ ልጆችም አንዳንድ ጥናቶች ይወስዱ ነበር፣ ይልኩ ነበር ሳይንቲስቶች። 30% ሳይንስ አለው ብዬ አስባለሁ። ቢሾፍቱ ሳይንቲስቶቹ እጅ አለበት። ጥሩ ሰዎች ነበሩ፣ ጥሩ ሳይንቲስቶች ነበሩ። አርጅተዋል። አሁን አንዱ እንደውም ባለፈው መጋቢት ነው የሞተው። ፕሮፌሰር ሰይፈ ሚካኤል በላይነህ ይባላል። ደሸትን ስመሰርት ጀምሮ ጎንደር እዛው በረሃ ውስጥ እየመጣ ከኛ ጋር ምርምር ይሰራ ነበር። እዚህም ያግዘኝ ነበር። ሌሎቹ አሉ አሁንም በህይወት ያሉ ያረጁ እና ብቻዬን አልነበርኩም። ብዙ ሰው ይረዳኝ ነበር። ብዙ ጥሩ ሰዎች ነበሩ። ግን እኔን ከመሬት ለማንሳት አቅም የላቸውም። ያው ደሞዝተኞች ናቸው። ሳይንቲስት ሀብታም አይደለም። የሄኖክ እኮ ነው፣ የሄኖክ ነው በሙሉ እኮ የኢትዮጵያ እኮ የቤተክርስቲያን እኮ ሴሜቲክ ነው። ጠልሰሙ ግን ኩሽቲክ ነው። ምልክት ናቸው። ቋንቋቸው ራሱ የምልክት ቋንቋ በጣም የሚያኮራ ትምህርት ነው። ለመጀመሪያ ነው ችግር የሚያመጣው። የመጀመሪያ ወቅት ላይ በጣም ትጎዳለህ ለማወቅ፣ በጣም አእምሮን ለማነጽ እንጂ ካወቅክ በኋላ እኮ በቃ ብዙ ብዙ አስቸጋሪ አይደለም። ኢትዮጵያዊ ብቻ ነው ግራ ያጋባል። ለእኔም ብዙ ጊዜ ፈትኖኛል። ከአባቴ አለያይቶኛል። ልጆች ታበላሻለች ተብዬ ከቤት ተባርሬ ያለሁ፣ ከወንድሞች ተለያይቻለሁ። እና ደሸት ማስተማሩ ብዙ አስቸጋሪ አይደለም፣ ግን እንትኑ ነው ማከሙ በጣም በዛ። በሽተኛ በጣም ብዙ ነው ያለው። HIV ውን ይፈራል እንጂ ሰው ሄፓታይተስ ነው የፈጀው ብዙውን ህዝብ። ጉበት እንግዲህ ምንድን ነው እሱ ይሄንን የሚያስተላልፈው? ከሚጠጣበት ብርጭቆ ጀምሮ ቫይረሱን ያስተላልፍበታል ማለት ነው። ቡና ጠጡ ሆቴሎች ያስተላልፋሉ። ስጋ ቤት፣ በምግብ ቤቶች ነው ህዝቡን ያበላሸው። ስለዚህ ምግብ ቤቶቻቸውን ይቆጣጠር። ጤና ቢሮ ምን ይሰራል? እኔ አልበላም ሄጄ ሳይበስልም መብላት ትክክል አይደለም። ብዙ ልናወራ እንችላለን። በዚህ በጤና ዙሪያ እኛ ያጠና ነው ብዙ ጥናት አለ። የኩላሊቱ ደግሞ የሚጠጡት ውሃ፣ ሰላጣው፣ ይህ አትክልቱ፣ ምክንያቱም የቆዳ መርዝ ከላይ ጀምረ እዚህ አሁን በተለይ አዲስ አበባዎቹ ቆንጆ ቆስጣ ነው የሚበሉት፣ ግን ውስጡ የተመረዘ ነው። ያ ናይትሮጅኑ ከፍ ይላል በሰውነቱ ውስጥ፣ ኩላሊቱን damage ያደርገዋል።
ከአቅም በላይ የሆነበት ተመረዘ ምግብ ነው። ምንም ከአቅማችን በላይ የሆነ የኩላሊት failure ይታያል። በአመጋገብ ማዳበሪያ፣ የተበላሸ ማዳበሪያ፣ expire ያደረገ ማዳበሪያ፣ እንግዲህ እነዚህ ሁሉ ናቸው። አመጋገቡ ነው፣ ዘይቱ ነው። ህጻናት fail ሲያደርግ ኩላሊት ምን በልቶ ነው? ጠጥቶ ወተት expired ያደረገ ነው። የሚበሉት ሴሪላክ expired ያደረገ ነው። እና በቃ ተዘምቶብናል። ሳምንት የቀረው expired ሊያደርግ ሳምንት የቀረው ምግብ ነው የሚገባው። እና መንግስት እንደ መንግስት ደረጃዎች መዳቢ ጥራት ቁጥጥሩን በጣም መከታተል አለብን። እኛን አያስደርሱንም። WHO እኮ እኛን ይፈልገናል። እንጠራለን እኮ ስብሰባ ስንጠራ ዶክተሮች ናቸው ቀድሞ የሚጠሩትና እኛ እንዳንናገር እንኳን እነሱ የ WHO ዶክተሮች የሚጠሩት ለአበል ነው። እኛ አበሉን አንፈልግም፣ ግን ምንፈልገውን እንኳን የመናገር መብት የለንም። መድኃኒት ቁጥጥር ላይ ነው ያለው ችግሩ። እዛ ነው ሌብነቱ ያለው፣ እዛ ነው ህዝብ የሚያልቀው። ዘይቱ የሚገባው ዘይት ራሱ አስደንጋጭ ነው። ጅቡቲ መንገድ ላይ ነው ይሄ እንትኑን የሚለጠፈው። እስከዛ ድረስ ሄደን አፋሮቹን ይዘን ተከታትለናል እና ዘይቱ መርዝ ነው የሚገባው። ይሄ መተላለፍ ያለበት ይመስለኛል። የኢትዮጵያ ሕዝብ ከዘይት ጀምሮ background ኣችን የዘይት ሀብታችንን ሁሉ አስጠፍተውናል። ድሮ የኑግ ዘይት መንደር ውስጥ ተጨምቆ ይሸጥ ነበር። ድሮ የሰሊጥ ዘይት ይሸጥ ነበር። ቅቤም በሰላም ከላሞች ነበር የምናገኘው። አሁን ነጋዴው ሀብት ለማግኘት ህዝቡን ፈጅቶታል። እና መድኃኒት ቁጥጥር፣ ጤና ጥበቃ ዘመናዊ ትጥቅ ታጥቆ ህዝቡን ፈጀው ብለን እንላለን እኛ በስብሰባችን ላይ ሁልጊዜ።
ይህንንስ ለመጪው ትውልድ በመጽሐፍ መልክ ጽፈው ለአንባቢያን ለማቅረብ ሀሳቡ የለም?
ለዶክተር ሮዳስ መቅድሟን እኮ ያ ሁሉም እንትን ያስነሳ በጣም ትንሽ ነገር ነው በዛ ሀሳብ ላይ የሰጠሁት እንጂ 1800 ገጽ ነው የጻፉት ሰዎቹ። የተገለበጠ ነው፣ የኔ አይደለም። ይሄ እውነት የኢትዮጵያ እውነት ነው ተብሎ ጽፈው ጽፈው አስተላልፈዋል ሰዎች። እሱን ወደ መጽሐፍ ገልብጠን ለማለት ተው፣ አይን ያለው ሰው ይቅርና አይነ ስውር ሁሉ ይከራከራል። ስለዚህ ይሄን ስድብ የኔ አቅም እነሱ አይጽፉም፣ አያወጡትም። ደፋር እኔ ነኝ እንግዲህ ለማውጣት።
ማለት እሱ ሳይሆን ጥበቡን ሳይሆን
አረ እንትኑ መጽሐፉን ታሪኩን ለማውጣት ስድቡን ይቻላል። ይሄንን ለምሳሌ ሴሜቲኮቹ እኛንን ቀድመን የተፈጠርን ባዮች ናቸው። ኩሹን መስደብ ነው የሚፈልጉት፣ ማዋረድ ነው የሚፈልጉት። እውቀት የኩሽ አይደለም ብለው ነው የሚያምኑት እና እውቀት ደግሞ የኩሽ ነው፣ እኛ ኩሽ ነን። ስለዚህ ይሄን ካላመነ የኢትዮጵያ ሕዝብ ኩሽቲክነቱን ካላመነ ፈረንጅ አሽከር ነው።
ምንድን ነው ማስረጃው? ኩሽቲክና ሴሜቲክ ቀድሟል ለማለት proof ኡ ምንድን ነው?
የተሰሩ ስራዎች ከህንድ ጀምረህ ከባቢሎን ጀምረህ እስከዚህ እስከ ግብጽ መጨረሻ ድረስ ያለው በሙሉ የኩሽ ስራዎች ነው። ሮም እኮ ቅርብ ጊዜ ነው የተፈጠረች። በተለይ ከውሸት ታሪክ ላይ ነው የተፈጠረች። የኛ ግን መሰረት ያለውን ያንን በግድ መኑ ማለት አያስፈልግም። በቃ ይዘን ቁጭ እንላለን። ቀስ እያለ በፊልም መልክም ማውጣት የሚፈልጉ አሉ። አሁን ለምሳሌ ሆሊውዶች ብዙ ጊዜ አነጋግረው ግን ኢትዮጵያዊ አይፈጠርም። እንዴት ነው እሱ ለሆሊውድ ቢሰጥ? እንትንን ቤንሻንጉልም መርጠን ነበር በሎጂጋፍ እና ያን ሁሉ ካመጡ በኋላ ሳስበው ለምንድን ነው ኢትዮጵያዊ የማይፈጠረው? አንሰጥም፣ ባናደርገው ይሻላል። ተማክረን ሊቃውንት ጉባኤው ፊልሙን አቆም ነው እንጂ እንትን ሄጄ ነበር። አሁን ፊልሙ ለሚሉት በጣም ይፈልጉት ነበር። ለምን ሁሉም ታሪኩ የቤት አሰራሩ ሁሉ ጠልሰሙ ላይ ስላለ አስበውት ነበር። ፈረንጆቹ እዚህ የሚመላለሱ ነበር። ብዙ Jew ዎችም እዚህ ይመላለሱ ነበር።
አይሁዶች።
አዎ፣ ያው አሜሪካን Jew ናቸው። ጥሩ ጥሩ ሰዎች ናቸው። ቀና አመለካከት ያላቸው ግን ተገቢ አይደለም። እነኛ የኛ አባቶች ሰጥተው ቢሆን ኖሮ እኛ ምንሰጥ ነው። ግን ትውልድ የሚማርበት ከሆነ መከልከል ነውር ነው። ሌላ ቀርቶ በመምሪያ ደረጃ ወይም በኮሚሽን ደረጃ እንኳን አንድ ቢሮ ኖሮት ይሄድ ሕግ ወጥቶለት ቢሆን እኛ ማውጥተን ግድ ነው፣ በሕግ ማዕቀፍ ውስጥ ነው እናስተምራለን። አሁን ግን ሁሉም እማራለሁ ብሎ ሲመጣ ይዘህ ጥፋ ማለት ነው። ራሱንም ይዞት ሊጠፋ ይችላል። እና ትውልዱ መንቃት አለበት። በቃ መንቃት አለ። የእኔነት ስሜት መኖር አለበት። መፈጠር ያለባቸው ነገሮች አሉ። እንግዲህ አሁን በጣም የሚያስፈራ ነው የህዝቡ ስሜት። Aggressive መሆን አያስፈልግም። ረጋ ብሎ የተወሰኑ ሰዎች አስበውበት ጥሩ ደረጃ ማድረስ፣ ጠልሰሙንም እንደገና ወደ መጽሐፍ መቀየር ነው። አንዱን ሞክረነዋል። የውስጥ እግር በ IT ውስጥ አስገብተን ሞክረነው ፈራንና ፓተንት ሳይደረግ የሀገር ሀብት ማውጣት፣ እንደውም እኛ የማናውቀውን እውቀት የሌለንን እንትኑ ኮምፒውተሩ በደንብ ያወራዋል። ስለዚህ አሁን ጠልሰሙንም ከሰጠን አንድ ነገር ሞክረን ደንግጠናልና እናደርገው አልሰጥም። እኔ እንደ ኢቲኤላዊነቴ አስተዳደርን ወደ የስርዓት ዝርጋታ ያስፈልገዋል መንግስታችን። አሁን የስርዓት ዝርጋታው artificial ነው፣ በየሳምንቱ የሚቀያየር። ኮንክሪት የሆነ diamond የሆነ አስተዳደር ያስፈልጋታል ኢትዮጵያ። ለሀገሪቷ ወደዛው ቢመጡ ጥሩ ነው። እንደ ዘረደሸትነቴ ደግሞ ኢትዮጵያዊ የሆነ እውቀት ሕግ ወጥቶለት በስርዓት እንዲመዘገብና በሕግ ማዕቀፍ ውስጥ ሆኖ ልጆች ትውልድ እንዲማረው ፈልጋለሁ። አለበለዚያ ግን እግዚአብሔር ሰው አልፈጠራትም እናችን ምድር ፈጣሪ ነው የፈጠራት። ይሄ እውቀት ሺህ ዘመን አልፎ መጥቷል። አሁንም አይጠፋም። መጽሐፍ ጠፍተዋል ምን ቢባል ደግሞ ውሸት ነው፣ አይጠፋም። ከየት አምጥቶት ነው የሚሰጠፋው? ሞተን ነው ቆመን ከኛ የሚወስዱት። እንሄዳለን እኮ ሀገራቸው መነኮሳቶቻችን ሰርቀው ይወስዳሉ። አእምሯቸው ላይ የሆነ ነገር ገጥመው ያሳብዷቸዋል። ብዙ ነገሮች አይተናል። ግን ምን ያልወጣም ከሀገር ጭራሽ ፓስፖርቴን ቀድቼ ጥዬ ዝም ብዬ ብቻዬን ነው የምኖረው እዚሁ። እና ወሳኝ የሆኑ ሰዎች ስለዚህ እውቀት ሊያስቡ ይገባል። ካላስቡም ራሳቸውን ነው የሚጎዱት። እውቀቱ ይተላለፋል። አንድ አንድ ለአንድ እንኳን ቢሆን ይተላለፋል። እና አትፍሩ፣ እግዚአብሔር አለ፣ ፈጣሪ አለ። እንደ ሀገር ግን ኖሌጃችንን እየከሰርን ነው። አላስተምርም ብንል ነበረ መጥፎ። እንደውም በ98 ዓመተ ምህረት ዩኒቨርሲቲውን ለመስራት ከውጭ ሀገር ሰዎች ጠይቀውን 81ዱ 25 25 ሆኖ መጥቶ እዛው ግቢ ለማስተማር ዩኒቨርሲቲውን ለመስራት ትርፍ ቦታ ሁሉ ጠይቀን ነበር። እምቢ ብሎን ነው የከተማው 2003 ላይ ጥዬ ወጣሁ። እቃም አላነሳውም። ምን አለ እዛው እቃው። ህዝብ ግን ያደርጋል። ህዝብ ደግሞ ገንዘብ አይደለም የሚጠየቀው፣ ሀሳብ ከገንዘብ ይበልጣል። ዛሬ የመጣው ህዝብ ሀሳቡ ከብር በላይ ነው። የኢትዮጵያን ህዝብ ግን ከዜሮ ተነስታ ሀገርህን አድን እላለሁ፣ አገር ውስጥ እላለሁ። የውጭ ሀገሮቹን ግን ውጭ በመኖራችሁ ማክዶናልድ በልቶ ጠግቦ ይህንን ህዝብ ባያሳስተው ደስ ይለኛል። እኔ የራሴንም ወንድሞች ቢሆን አልቀበላቸውም በዚህ ጉዳይ። እና እንደ አገር አገር ውስጥ ያለነው ኢትዮጵያውያን ከዜሮ እንነሳና ስለ ሀገራችን እናስብ። መጣላት፣ መናከስ፣ መጋደል፣ መባላት ማንንም አይጠቅምም። ኢትዮጵያን እንደገና ወደ ነበረችበት ለመመለስ መፋቀር ያስፈልጋል። ፍቅር ወሳኝ ነው። እኔ ከአንድ ዘር አልተፈጠርኩም። አማራ ሆኜ ለመፈጠር ወይም ኦሮሞ ሆኜ ለመፈጠር ፈልጌ አይደለም። ግን ትግሬ ጋር ሄጄ በደንብ እማራለሁ፣ አማራው ጋር ሄጄ እማራለሁ፣ ኦሮሞ ጋር ሄጄ እማራለሁ። እንደገና ሀመር ውስጥ ሄደን የወጌሻ ስራ ሁሉ እንድንማር ተልከናል። ይሄ በቃ ግብአታችን ነው፣ የሀገራችን ግብአት ነው። እና ከዜሮን ተነስተን ሀገራችንን ድንበር የለሽ ኢትዮጵያን ብንፈጥር ነው የሚሻለው። ለዛ ደግሞ እናቶች ወሳኝ ነው፣ ልጆቻቸውን መምከር። ለህዝቡ ኢትዮጵያዊ ለሆነ ሁሉ ራስህን ሁን ነው። ራሳችንን እንሁንና የራሳችንን ነገር እንወቅ፣ ገባ እንበላ። ማንም ሰው ገባ ብሎ እኔ አጋጣሚ ነው እኔ እዚህ ውስጥ የገባሁትና የዘለቅኩበት። እንደኛ ተንገላትህ ተማር ሳይሆን ራስህን ሁን፣ የራስህ ነገር ብዙ አለህ ነው ምለው ለህዝቡ። መንግስትን አላስቸግርም። እንደ ሰው እንደ ዜጋ እኔ ለራሴ በልቼ የማድረው አላጣሁም። ግን እኔ መንግስትን ለማኝም አይደለሁ፣ አልለምነውም። ይቅርታ ይሄን ብታስተላልፈው ጥሩ ነው። በፍጹም አልለምንም። ህዝብ የራሱን ውሳኔ ያደርጋል። መንግስት ማለት ህዝብ አይደል? እውቀት ያለውም በእውቀቱ፣ አቅም ያለው በአቅሙ ህዝቡን ለማዳን እውቀቱን ለማዳን ይጣራል። ከመንግስት በኩል ያለኝ ነገር አሟጥቻለሁ። ብንረሳቸው ይሻላል። ዘመናዊ በሆኑ ቁጥር በቃ የምታየው ነገር ለሀገሪቷ የማይጠቅም የሚያሳፍር ነገር ነው የምናየውና በተለይ በእጽዋት አካባቢ እኔ ብዙ እውቀት አለኝ፣ በቂ ነው የሚባል እውቀት አለኝ። የማያቸው ነገሮች ራስን ማታለል ራስን ማሞኘት ስለሆነ ከመንግስት በኩል ማንንም መንግስት አካል ነኝ የሚለው ማነጋገርም አልፈልግም ከዚህ በኋላ። እንደ ህዝብ ባለችኝ ሁለት ሰውም ቢሆን አግዛለሁ። በቃ ትንሽ ጊዜ እድሜያቸውን የሚያራዝምላቸውን ነገር አግዛለሁ። አሁን ሌሊት ሁሉ ሰው ይመጣልና ጎረቤቶቼም ያግዙኛል። በዚች በቤት 2 ሳምንት ውስጥ የሚሞተውን ሰው አንድ አመት ካቆየሁት ይበቃኛል። የኔ አቅም ይህች ናት። የማመሰግነው ህዝቡን ነው። ያከበረኝን ህዝብ፣ ያስተማረኝን ህዝብ፣ ስለምነው ያበላኝን የጎጃምን ህዝብ። ጎጃም አይደለም የሸዋ ሰው ነኝ፣ ግን በቃ ገፍቼ ሄጄ እነሱ ደጅ ስወድቅ የተቀበለኝን ህዝብ እጅግ አድርጌ ህብረ ባህል የሆነውን የኢትዮጵያን ህዝብ አከብረዋለሁ፣ አመሰግነዋለሁ። በሰሜንም በምዕራብም በደቡብም በምስራቅም ያለውን በአጠቃላይ ትልቅ ህዝብ እንዳለኝ አምናለሁ። በሄድኩበት ቦታ ተነጥፎልኝ አድራለሁ እና ህዝቡን አመሰግን ወደዋል። ለዚህ ምን ያልጠፋሁት ይመስለኛል።